ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። እንደተለመደው ለቻናላችን አዲስ ሆናችሁና እንደዚህ አይነት ፕሮግራሞችን መከታተል የምትፈልጉ ተከታታዮቻችን የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። ዛሬም ፈጣሪ ፈቅዶ ከእናንተ ጋር ተገናኝተናል። ቼልሲ በአውሮፓ ቻምፒዮንስ ሊጉ የትኞቹን ቡድኖች ሊያገኝ ይችላል የሚለውን በዚህ ፕሮግራማችን ላይ የምንመለከት ይሆናል። የ2025/26 የአውሮፓ ቻምፒዮንስ ሊግ የውድድር ዘመን የዕጣ ማውጣት ስነ ስርዓት በነገው ዕለት የሚከናወን ይሆናል። ክለቦችም ተጋጣሚያቸውን የሚያውቁበት እለት ነው የነገው ዕለት። እንግዲህ በርካታ የሚጠበቁ ነገሮች አሉ። በተለይ እያንዳንዶቹ pot ኦች ይታወቃሉ። የትኛው ክለብ ከማን ጋር ሊገናኝ ይችላል የሚለው possibility፣ እናም ቼልሲ የትኞቹን ቡድኖች ሊያገኝ ይችላል የሚለውን እንግዲህ በጉጉት ይጠበቃል። ምክንያቱም ቼልሲ ከ2 የውድድር ዓመታት በኋላ ነው ወደ አውሮፓ ቻምፒዮንስ ሊግ ውድድር የተመለሰው። ቼልሲ እንደምታውቁት በአውሮፓ ቻምፒዮንስ ሊግ ዋንጫዎችን የማሸነፍ፣ ፍጻሜ ድረስ የመድረስ ትልቅ ታሪክ ያለው እግር ኳስ ክለብ ነው። ከዚህም በተጨማሪ የቼልሲ ትልልቅ ጨዋታዎች ብለን በታሪክ የምናስታውሳቸው ጨዋታዎች አሉ። ለምሳሌ በ2009፣ ሚያዝያ 2009 ቼልሲ ሊቨርፑልን 3-1 ያሸነፈበት ጨዋታ በብዙዎቹ የሚታወስ ነው። እንዲሁ ደግሞ በመጋቢት 2012 ቼልሲ ናፖሊን አራት ግቦችን አስቆጥሮ ያሸነፈበት ጨዋታ ይጠቀሳል። በሚያዝያ 2008 በጭማሪ ሰዓት ቼልሲ ሊቨርፑልን 3-2 ያሸነፈበት፣ እንዲሁ ደግሞ የቼልሲና የባርሴሎና ጨዋታም ብዙዎቻችን የምንዘነጋው አይደለም። ያቺ የፈርናንዶ ቶሬዝ አስገራሚ ግብ። ከዚህም በተጨማሪ ደግሞ ቼልሲ አርሰናልን በ2004 ያሸነፈበት የጨዋታ መርሃ ግብርም ከሚጠቀሱት መካከል በዝርዝር ብዙዎቹ የሚያውቋቸው ጨዋታዎች ናቸው። ታዲያ ይህ የውድድር ዓመት ቼልሲ በአውሮፓ ቻምፒዮንስ ሊግ ውድድር ሲመለስ ሊገጥማቸው የሚችላቸው possible ተጋጣሚዎች ይታወቃሉና ግን ደግሞ እነማን ናቸው በዚህ ውድድር ላይ በተለይም በእያንዳንዱ ቋት ላይ የተመደቡት፣ ቼልሲስ እነማንን ሊያገኝ ይችላል የሚለውን እንመለከታለን። በቋት አንድ ላይ ቼልሲ ይገኛል። በመጀመሪያው pot ላይ ነው ቼልሲ የሚገኘው። እንግዲህ አራት ቋቶች ይኖራሉ። ከአራት ቋቶች ውስጥ ቼልሲ ሁለት ሁለት ቡድኖችን የሚያገኝ ይሆናል። ከመጀመሪያው ቋት ሁለት፣ ከሁለተኛው ቋት ሁለት፣ ከሶስተኛውም ከአራተኛውም ሁለት ሁለት ቡድኖችን የሚያገኝ ይሆናል። እንግዲህ format ኡ ተቀይሯል። ከዚህ ቀደም የምድብ ጨዋታዎች ነበር የሚደረጉት። አሁን ግን የሊግ format ነው ይዞ ውድድሩ የሚቀጥለው። ስለዚህ በሊግ format ከአንደኛ እስከ ስምንተኛ የሚወጡት ቀጥታ automatically ወደ ቀጣዩ ዙር ማለፋቸውን ያረጋግጣሉ። ከዛ ደግሞ ከዘጠነኛ እስከ 24ተኛ ደረጃን ይዘው የሚያጠናቀቁት play off ወይም ደግሞ ጨዋታዎችን ያከናውኑና ቀሪ ስምንት አላፊ ቡድኖች የሚታወቁ ይሆናል። እንዲሁ ደግሞ የመጨረሻዎቹ ከ25ኛ ደረጃ ጀምሮ ይዘው የሚያጠናቅቁ ቡድኖች ደግሞ ከውድድሩ የሚሰናበቱ ይሆናል ማለት ነው። ስለዚህ በእያንዳንዱ ቋት ላይ እነማን ተመድበዋል፣ ቼልሲስ እነማንን ሊያገኝ ይችላል የሚለውን እንመለከታለን። እንግዲህ የመጀመሪያው ቋት ላይ ራሱ ቼልሲ አለ። ከዚህም በተጨማሪ ባርሰሎና አለ፣ ቦሩሲያ ዶርትመንድ፣ ኢንተር ሚላን፣ ባየር ሚውኒክ፣ ሪያል ማድሪድ እና የቻምፒዮንስ ሊጉ defending champion ፔዤ እዚህ ቋት ውስጥ ይገኛሉ። ስለዚህ ከነዚህ ውስጥ ቼልሲ ሊያገኛቸው የሚችሉ ተጋጣሚዎች ይኖራሉ። ሁለቱን ያገኛል ብለናል ከመጀመሪያው ቋት። ለምሳሌ ሪያል ማድሪድ እና ባርሰሎናን ሊያገኝ ይችላል ወይ ኢንተር ሚላን እና ባየር ሚዩኒክን ሲያገኝ ልንመለከት እንችላለን። Or ዶርትመንድ እና ባርሰሎናን ሲያገኝ ልናይ እንችላለን። በተለይ ቼልሲ ከሪያል ማድሪድ በተደጋጋሚ ጊዜ የቻምፒየንስ ሊግ ጨዋታዎች ላይ የምናየው ወይ ከጥሎ ማለፍ በኋላ ሲጫወቱ የምናያቸው ተጋጣሚዎች ናቸውና ምናልባት እንደኔ ግምት በዚህ የአውሮፓ ቻምፒየንስ ሊግ የውድድር ዓመትም ቼልሲ ከሪያል ማድሪድ or ቼልሲ ከባርሴሎና ሲጫወቱ ልንመለከት እንችላለን። ቦሩሲያ ዶርትመንድም አንደኛው possible ተጋጣሚ ሊሆን ይችላል። ሁለተኛው ቋት ላይ ደግሞ የሚገኙት አትሌቲኮ ደ ማድሪድ፣ ቪላሪያል፣ ባየር ሌቨርኩሰን፣ አታላንታ፣ ዩቬንቱስ እና አይንትራክት ፍራንክፉርት እዚህኛው ሁለተኛው ቋት ላይ ይገኛሉ። ከዚህም በተጨማሪ የእንግሊዝ ቡድኖች እዚህኛው ቋት ውስጥ አሉ። አርሰናል፣ ኒውካስል ዩናይትድ እና ቶተንሃም ሆትስፐርስ እዚህኛው ቋት ላይ የሚገኙ ክለቦች ናቸው። ስለዚህ እዚህ ውስጥ ካሉትም እነ አታላንታን or አትሌቲኮ ደ ማድሪድ፣ ዩቬንቱስን ቼልሲ ሲያገኝ ልናይ እንችላለን። ይሄም የመጀመሪያው ቋት በጣም ጠንካራ ጠንካራ ክለቦች ያሉበት ስብስብ ነው፣ እነ ባርሴሎና እነ ሪያል ማድሪድን ጨምሮ። ሁለተኛው ቋት ላይ ደግሞ በጣም ጠንካራ የሆኑ ክለቦች እዚህኛው ቋት ውስጥ ይገኛሉ። በንጽጽር ከዛኛው ጋር ስናየው አንደኛው pot ላይ ያሉ ክለቦች የበለጠ ከፍተኛ ትኩረት የሚሰጣቸው ክለቦች ናቸው። ግን እዚህኛውም ላይ ስናይ የነ ባየር ሌቨርኩሰን፣ የነ ዩቬንቱስ፣ አታላንታ እንዲሁም አትሌቲኮ ደ ማድሪድን እናገኛለን እና ይሄም ጠንከር ያለ pot ነው ብሎ መናገር ይቻላል። ሶስተኛው ቋትም እንደዚሁ ቀላል የሚባል ክለቦች የሚገኙበት አይደለም። እነ ናፖሊ እንዲሁ ደግሞ እነ አያክስ፣ ፒኤስቪ አይንድሆቨን፣ ስፖርቲንግ፣ ማርሴይ፣ ስላቪያ ፕራግ፣ ኦሎምፒያኮስ እና ቦዶ ግሊምት እዚህኛው ሶስተኛው ቋት ላይ ይገኛሉ። አራተኛው እና የመጨረሻው ቋት ግን ቢያንስ በአንጻራዊነት ብዙም ይሄ በአውሮፓ ቻምፒየንስ ሊጉ ላይ ረጅም ርቀት ይጓዛሉ ተብሎ የማይጠበቁና እንደውም በአንጻራዊነት ቀለል ቀለል ያሉ ክለቦች የሚገኙበት ቋት ነው። ለምሳሌ በካዛኪስታን የሚታወቀው ካኢራት የተሰኘው ክለብ እዚህኛው ቋት ውስጥ ይገኛል። እንደውም ካልተሳሳትኩኝ በአውሮፓ ቻምፒየንስ ሊግ ለመጀመሪያ ጊዜ ይመስለኛል የሚሳተፈው። ከዚህ በተጨማሪ የቆጵሮሱ ፓፎስ የተሰኘው ክለብ እንደዚሁ እዚህኛው ቋት ላይ ይገኛል። ይሄም እንደዚሁ ቼልሲ ቢያገኘው በቀላሉ 3 ነጥብ ሊወስድበት ይችላል ተብሎ የሚጠበቅ ቡድን ነው። አትሌቲኮ ቢልባኦ አለ፣ የስፔኑ ተወካይ፣ እንዲሁ ደግሞ የቤልጅየሙ ዩኒየን ሴንት ጊሎይስ እዚህኛው ቋት ውስጥ አለ። ጋላታሳራይና ሞናኮ ይገኛሉ ማለት ነው። ስለዚህ ከነዚህም ሁለት ቡድኖችን የሚያገኝ ነው የሚሆነው። ስለዚህ በአጠቃላይ ከእያንዳንዱ ቋት ሁለት ሁለት ቡድኖችን ያገኛል። አራት ጨዋታዎችን በሜዳው የሚያከናውን ይሆናል። አራት ጨዋታዎችን ደግሞ ከሜዳው ውጪ የሚያከናውን ይሆናል። እንደምታውቁት በዩሮፓ ሊግም በኮንፈረንስ ሊግም ተመሳሳይ አይነት format ነው ያላቸው ውድድሮቹ። ቼልሲ አምና ኮንፈረንስ ሊግ ላይ ተመልክቶታል የውድድሩን format። በእርግጥ ኮንፈረንስ ሊግና ቻምፒየንስ ሊግ ተመሳሳይ አይሆንም። የተጋጣሚዎቹ አይነት እንዲሁ ደግሞ የውድድሩ ክብደትም በጣም የተለያየ ነው። ግን አምና በጣም አስፈሪ የነበረው አንደኛ ብዙ ጨዋታዎችን ክለቦች ስለሚያደርጉ፣ ከዚህ ቀደም ያደርጉት ከነበረው ምድብ ላይ ስድስት ጨዋታዎችን ነው ክለቦች ያደርጉ የነበረው ከዚህ በፊት። ሶስት ጨዋታዎችን በሜዳቸው፣ ሶስት ጨዋታዎችን ደግሞ ከሜዳቸው ውጭ ያደርጉ ነበር። አሁን ግን ሁለት ጨዋታዎች ተጨምሮባቸዋል። ስለዚህ ስምንት ጨዋታዎችን ነው የሚያደርጉት። አንደኛው ነገር እሱ ነው። ሁለተኛው ነገር ደግሞ 16ቱ ጥሎ ማለፍ ውስጥ ለመግባት ከዘጠነኛ ጀምሮ ያጠናቀቁ ቡድኖች ሁለት ጨዋታዎችን ሊያደርጉ ስለሚችሉ የ playoff የጥሎ ማለፍ ተጨማሪ ደግሞ burden፣ ተጨማሪ ጫና ክለቦቹ ላይ የሚጨምርባቸው ይሆናል። So ይሄም ራሱን የቻለ አንድ አስቸጋሪ ነገር እንደሚሆን ነው ሲነገር የነበረው። አምና ግን የእንግሊዞቹ ክለቦች ጥሩ የሆነ ተሳትፎ ነበር ያደረጉት። ለምሳሌ ሊቨርፑል የ league phase ኡን ያጠናቀቀው አንደኛ ደረጃን ይዞ ነበር። በእርግጥ በኋላ ላይ ብዙም ረጅም ርቀት አልተጓዘም። በፒኤስጂ 16ቱ ጥሎ ማለፍ ላይ ጉዞ ተቋጭቷል። ግን የውድድር ዓመት ጉዞ በጣም ጥሩ ነበር። አርሰናል እስከ ግማሽ ፍጻሜ ድረስ መጓዝ ችሏል። ያውም የገጠማቸው ቡድኖች በጣም ከባባድ የሚባሉ ነበሩ፣ እነ ሪያል ማድሪድን ጨምሮ። ግን በገጠማቸው ቡድኖች ውስጥ ጥሩ ጉዞን አሳልፎ የ league phase ኡንም ሶስተኛ ደረጃን ይዞ ነው ያጠናቀቀው ባርሰሎናን ተከትሎ። ስለዚህ ለአርሰናልም የውድድር ዓመቱ ጥሩ ነበር። ማንቸስተር ሲቲም እንደው ከፍተኛ struggle አድርጎ ጥረትም አድርጎ ነበረ፣ ግን ወደ 16ቱ ጥሎ ማለፍ መግባት ሳይችል ቀርቷል በ playoff ኡ ጨዋታ በመሸነፉ ምክንያት። እነዚህ ነገሮች ስናይ ነበር። ግን በተለይ ለሌሎቹ ክለቦች እንደነ ኒውካስል ላሉ ክለቦችም ውድድሩ በጣም ፈታኝ ሆኖ ነው የሚቀርበው። እነ ኒውካስል በተለይ በክረምቱ የዝውውር መስኮቱ ላይ ብዙም ሲሳተፉ አልነበረም። ስለዚህ የቻምፒዮንስ ሊግ ውድድር እንዳይከብዳቸውም ጭምር ያሰጋል። እንደዛም ሆኖ ግን ቼልሲ ወደ አውሮፓ ቻምፒዮንስ ሊግ ውድድር ከ2 ዓመታት በኋላ ሲመለስ ከዚህ በፊት የሚያውቀው አይነት የውድድር format አይደለም። ከዚህ በፊት የምድብ ጨዋታዎች ነበሩ የሚደረጉት። አሁን ግን የ league phase ስለሆነ ወይም በሊግ format ስለሆነ ውድድሩ የሚደረገው ይሄ ራሱን የቻለ ሁሉም ክለቦች ላይ የሚያሳድረው ጫና ወይም ተጽዕኖ ይኖራል። እንደዛም ሆነው ግን ቼልሲ ደግሞ የአውሮፓ ቻምፒየንስ ሊግን የማሸነፍ ታሪክ ያለው ቡድን ስለሆነ ከዚህ ቀደም ከማንቸስተር ዩናይትድ ጋር ፍጻሜ ላይ ደርሶ ነበር። ያ እና አኔልካ የሳቱትን የፍጹም ቅጣት ምት እናስታውሳለን። በመለያ ምት በማንቸስተር ዩናይትድ ነበር የተሸነፉት። ሮቤርቶ ዲማቲዮ በያዙት ስብስብ ደግሞ ቼልሲ ባየርን ሚዩኒክን አሸንፎ የአውሮፓ ቻምፒየንስ ሊግ ዋንጫን ማሸነፍ ችሏል። ዲዲየር ድሮግባ ያስቆጠራት ያች ግብ አትዘነጋም። የፔተር ቼክ ያዳናት የመለያ ምትም የምትዘነጋ አልነበረችም። እንዲሁ ደግሞ አሰልጣኝ ቶማስ ቱኸል ወደዚህ ክለብ ከመጡ በኋላ ቼልሲ አውሮፓ ቻምፒየንስ ሊግን አሸንፏል። በካይ ሃቨርትዝ ብቸኛ ጎል ማንቸስተር ሲቲን በፍጻሜ አሸንፈው ነው ያንን ዋንጫ ያሸነፉት። ከዚህም በተጨማሪ ቼልሲ ራሱን የቻለ ባለታሪክ ቡድን ነው። በአውሮፓ መድረክ ሁሉንም ዋንጫዎች ማሳካት ችሏል። ኮንፈረንስ ሊግ አሸንፏል። አምና በኤንዞ ማሬስካ ዩሮፓ ሊግን አንስቷል በሞሪዚዮ ሳሪ። ከዛም በፊት ደግሞ በራፋ ቤኔቴዝ ይህንን ዋንጫ ሲያሳኩ ተመልክተናል። ቻምፒዮንስ ሊጉንም ደግሞ ቅድም እንደጠቀስኩት ከአንዴም ሁለት ጊዜ ያሸነፈ ክለብ ነበረ። ስለዚህ ወደ ቻምፒዮንስ ሊግ መመለሱ በጣም ከሚያስደስታቸው ሰዎች ጋር ድጋሚ ቼልሲ የሚገናኝ ይሆናል።
ለቼልሲ ደጋፊዎች ውድድር ዓመቱ በጣም ትልቅ ነው። በአውሮፓ ቻምፒየንስ ሊግ ውድድር ላይ የምንመለከተዋለን። ግን ቅድም እንዳልኩት ትንንሽ የሆኑ ክለቦችን፣ አራተኛው ቋት ላይ የሚገኙ ክለቦችን እነ ፓፎስን፣ እነ ካይራትን የማግኘት እድል እንዳለ ሁሉ እነ ናፖሊን፣ እነ አትሌቲኮ ደ ማድሪድ፣ እነ ባየር ሙኒክ፣ እነ ሪያል ማድሪድ፣ እነ ባርሴሎናንም ጭምር የማግኘት እድሉ በጣም ሰፊ ነው። ስለዚህ በቼልሲ በኩል እንግዲህ የአውሮፓ ቻምፒየንስ ሊግ ቆይታው በነገው ዕለት የሚያልቅ ነው የሚሆነው። ለእያንዳንዱ የእንግሊዝ ክለቦችም ረጅም ርቀት የመጓዝ ፈተና ይጠበቅባቸዋል። እና አርሰናልም ከዚህ በተጨማሪ እነ ማንቸስተር ሲቲ፣ ኒውካስል፣ ሊቨርፑልም ሁሉም እንግዲህ ከባድ ከባድ ተጋጣሚዎችን በነገው ዕለት ማግኘታቸው አይቀርምና ነገ አብረን የምንመለከተው ይሆናል። እነዚህ የጠቀስናቸው የእንግሊዝ ክለቦች ከነማ ጋር ሊገናኙ ይችላሉ የሚለውን ነገ የምንመለከተው ይሆናል። እስቲ እናንተስ ቼልሲ በአውሮፓ ቻምፒዮንስ ሊጉ ለምን ያክል ጊዜ ሊቆይ ይችላል? እስከ ምን ያክል ርቀትስ ሊጓዝ ይችላል? ከዚህ በተጨማሪ ዋንጫውንስ ያነሳል ብላችሁ ታስባላችሁ ወይ? የቼልሲ ደጋፊዎች በተለይ ሀሳቦቻችሁን ልታደርሱን ትችላላችሁ። ነገ ግን በጉጉት የሚጠበቀው የአውሮፓ ቻምፒዮንስ ሊግ የዕጣ ማውጣት ስነስርዓት ይከናወናል። ቼልሲ ወደ ውድድሩ ተመልሷል። ምን አይነት ውጤት ያስመዘግባል የሚለውን ደግሞ ከመስከረም ወር ጀምሮ በሚደረገው የአውሮፓ ቻምፒዮንስ ሊግ ውድድር ላይ የምንመለከተው ይሆናል ማለት ነው።